ኢየሱስ ክርስቶስ በመዋዕለ ስብከቱ አለማወቅን በትምህርት፣ ደዌ ሥጋን በተአምራት ከሰው ልጆች ላይ ሲያርቅ፣ በተራቡ ጊዜም ህብስትን አበርክቶ መመገቡ ቤተ ክርስቲያን ሁሉን አቀፍ ሥራን እንድትሠራ አብነት መሆኑን ያስገነዝባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የመድኃኒታችን ኢየሱስ ክርስቶስን አሰራር በመከተል በኢትዮጵያ ውስጥ ላሉ የሰው ዘር በሙሉ በጤና፣ ትምህርት፣ ንጹሕ የመጠጥ ውሃ፣ በምግብና የመስኖ እርሻን በማስፋፋት በልማትና ክርስቲያናዊ ተራድኦ ኮሚሽን በኩል እየሰራች ትገኛለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሀገሪቱ ውስጥ የሰራቸው ዘርፈ ብዙ የልማት ስራዎች በአይነትና በቁጥር ብዙ ሲሆኑ፣ የልማት ስራው ከተሰራባቸው አካባቢ ውጭ ለመላው የሀገሪቱ ዜጎች ተገልጦ ባለመነገሩ የልማትና ክርስቲያናዊ ተራድኦ ኮሚሽን የስራ ማከናወኛ በጀቱን በሀገር ውስጥ ላለመመስረት እንቅፋት እንደሆነበት ይገመታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ከተለያዩ ሀገራት በስደት ወደ ኢትዮጵያ የሚመጡ ሰዎችንም በሀገሪቱ ውስጥ በዛ ያሉ ጣቢያዎችን በማዘጋጀት ምግብ፣ ልብስ፣ ትምህርትና የጤና እንክብካቤን በተሟላ ሁኔታ ያቀርባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን እየተገበራቸው ያሉትን ተግባራት በአጭር ጊዜ መዘርዘር ባይቻልም፣ ከ30 ዓመታት በፊት በመላው ዓለምና በሀገራችን በሰው ዘር ላይ ተከስቶ ብዙዎችን በሕይወት ከመኖር ስለገታው HIV ኤድስ መሰረታዊ ምንነትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ምን እየሰራ እንዳለ ታውቁ ዘንድ ይዘንላችሁ ልንቀርብ ወደድን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማህበረሰቡ የሚከሰቱ ችግሮችን ቀድማ በመድረስ መፍትሄ አምጪ ተግባራትን በመተግበር አምላካዊ ትእዛዝን በመወጣት ላይ ትገኛለች።
በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማት ኮሚሽን ስም ከልብ አመሰግናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህብረተሰብ ውስጥ ሊደርሱ የሚችሉ ችግሮችን ለመከላከልና ለማስወገድ መንፈሳዊና የሞራል ኃላፊነት ያላት ስትሆን፣ በተለይም HIV ኤድስ በሀገራችን ከተከሰተበት ጊዜ ጀምሮ በመከላከልና በመቆጣጠር እንዲሁም የችግሩን ተጠቂዎች በመታደግና በማስተማር እያበረከተች ያለው ሚና ቀላል አይደለም።
እውን HIV ከሀገራችን ጠፋ ወይስ በስውር ስርጭቱን በማስፋፋት ላይ ይገኛል? ልማትና ክርስቲያናዊ ተራድኦ ኮሚሽን ከአሜሪካን መንግስት በምህፃረ ቃሉ PRF ጋር በመተባበር የHIV ስርጭትን ለመግታት እየሰራ ይገኛል። የፕሮጀክቱ ዓላማም 90 90 90 በመባል ይታወቃል።
እንደሚታወቀው የHIV ስርጭት አሁንም በሀገራችን እንደቀጠለ ነው። ጥናቶች እንደሚያመለክቱት በሀገራችን በጠቅላላው ከህዝቡ 1.1 ፐርሰንቱ ቫይረሱ በደም ውስጥ ይገኛል። በየዓመቱ ከ24 ሺህ በላይ ሰዎች ህይወታቸው ያልፋል። የቫይረሱ ስርጭትም በአሁኑ ጊዜ 0.3% አካባቢ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ልማት ኮሚሽን መንግስት እያከናወነ ያለውን ጥረት ለማገዝ የበኩሉን አስተዋጽኦ በማድረግ ላይ ይገኛል። በተለይም ከአሜሪካ መንግስት ማለትም President Emergency Plan for AIDS Relief ወይም ደግሞ PEPFAR፣ ከ PEPFAR ጋር በመተባበር ፕሮጀክቶችን እያከናወንን እንገኛለን። በዚህም አጋጣሚ ለጋሽ ድርጅታችንን እጅግ በጣም አመሰግናለሁ። ዋናው የፕሮጀክታችን ትኩረት በፕሮጀክቱ ላይ የተጠቀሰውን ግብ ለመድረስ ነው። ማለት 90 90 90 ብለን የጠቀስነውና የእኛም ድርሻ እዚህ ላይ ምንድን ነው? ለHIV ተጋላጭ የሆኑትንና ሌሎችንም የህብረተሰብ ክፍሎች ስለ መገለል፣ አድሎ እና ጸረ HIV መድኃኒት አወሳሰድ በጸበል ቦታዎች፣ በአውደ ምህረት እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ቴሌቪዥን የግንዛቤ ማስጨበጫ ስራዎችን በማድረግ ከፍተኛ ጥረት ለማድረግ ነው ዋናው ስራችን። በዚህ መሰረት እንደምታውቁት ከጥቂት ወራት በፊት ተመሳሳይ የግንዛቤ ማስጨበጫ ስራዎችን ወይም ደግሞ አውደ ጥናት ተደርጎ የነበረ ሲሆን በዛሬውም ዕለት ለምናካሂደው ውይይት የከዚህ ቀደሙ እንደ ግብአት ይሆነናል ብለን እናምናለን።
የጸረ HIV መድኃኒትን የሚወስድ ሰው በመንፈሳዊ ኃይል የሚፈውሱ ጸበልና ተዛማጅ አገልግሎቶችን በምን መልኩ ይጠቀማል?
ሶስት ርዕሰ ጉዳዮች ላይ ነው ዛሬ የምንነጋገረው። የመጀመሪያው ርዕሰ ጉዳይ አሁን HIV ያለበት ሁኔታ ምንድን ነው፣ ስለ HIV ያለው እውነታ ምንድን ነው የሚያሳየው የሚለውን ነገር ማንቂያ ደውል አንደኛው ርዕስ ነው። ሁለተኛው ደግሞ በተለይ ከቤተክርስቲያን ጋር የአሜሪካ መንግስት የእርዳታ ድርጅት ሊሰራ የፈለገበት ዋናው ምክንያት ምንድን ነው? የእድሜ ማራዘሚያ ወይም ከዚህ በፊት የእድሜ ማራዘሚያ የሚባለው ጸረ HIV መድኃኒትን የጸረ HIV መድኃኒት እና የጸበልን compatibility በጋራ መጠቀም የሚቻል መሆኑ፣ ሁለቱም ተመሳሳይ ከእግዚአብሔር የተሰጡ መድኃኒቶች መሆኑን የሚያመለክት ትምህርት ሁለት ነገር ማለት ነው። አሁን HIV ኤድስ ያለበትን ሁኔታና ሁለተኛ ደግሞ የጸበልንና የጸረ HIV መድኃኒት ስምምነትን በጋራ መጠቀም የሚቻልበትን ሁኔታ ከቤተ ክርስቲያን አስተምህሮ ጋር የምናይበት ሁለት ክፍል ነው። ሶስተኛውና የመጨረሻው ክፍል ደግሞ በተለይ ቫይረሱ በደማቸው የሚገኝ ወገኖች እንዴት ነው መኖር የሚችሉት የሚለውን ሀሳብ የተወሰነች ደቂቃ 10 እና 15 ደቂቃ practice እናደርጋለን ማለት ነው። የመጀመሪያው መርሃ ግብር ከመምህር አስቻለው ጋር ነው የምንቀጥለው። ስለዚህ ስለ HIV ኤድስ ያሉት እውነታዎችና የጸበልና የጸረ HIV መድኃኒትን ግንኙነትና አንድነት በጋራ መጠቀም እንዴት እንደሚቻል ከመምህር አስቻለው ጋር እንቆያለን። እግዚአብሔር ይግለጥልን።
HIV የሚተላለፍባቸውና የማይተላለፍባቸው መንገዶች መከላከያውስ ምንድን ነው? ይህን መሰረታዊ እውነታ ብዙዎች ቢያውቁትም በቫይረሱ ከመያዝ ያላመለጡ አሉ።
ለዚህ ደግሞ እንደ መነሻ አድርጌ ማቅረብ የፈለግኩት የHIV ኤድስ መሰረታዊ እውነታዎች ስንል እነዚህ መሰረታዊ ጥያቄዎች ይነሳሉ። መጀመሪያ እናንተ እንድትሳተፉባቸው የምንፈልገው HIV የሚተላለፍባቸው መንገዶች ምንድን ናቸው የሚለውን እናንተ እንድትሳተፉበት ያስፈልጋል። HIV የማይተላለፍባቸው መንገዶችስ HIV መከላከያ መንገዶች ምንድን ናቸው? ምክንያቱም ዞረን ዞረን መስራት ያለብን መከላከያ መንገዶቹ ላይ ነው። ቤተ ክርስቲያን HIV ኤድስን የመከላከል ስራን በስፋት ትሰራ ነበረ። አሁንም እየሰራች ያለችው የመከላከሉ ረገድ ነው። ጸረ HIV መድኃኒት የሚያቀርቡ ሌሎች አካላት ናቸው። እኛ ጸረ HIV መድኃኒት የሚያቀርቡ አካላት ወይም ደግሞ የሕክምና ተቋማት የሚሰጡትን ጸረ HIV መድኃኒት በአግባቡ ሰዎች እንዲጠቀሙ ምንድን ነው ከኛ የሚጠበቀው የሚለውን ነው የምናየው እንጂ እያንዳንዱ ሰው የራሱ የሆነ ድርሻ አለውና HIV ኤድስን ከመከላከል አኳያ የቤተ ክርስቲያኒቷ ድርሻ ምንድን ነው የሚመስለው የሚለውን በዚህ ቤት ውስጥ ተወያይተን እንወጣለን ማለት ነውና እነዚህ ጥያቄዎች ናቸው መሪዎቻችን። ወደ HIV ምንድን ነው ወደሚለው ጥያቄ ስንመጣ ሰዎችስ እንዴት ይያዛሉ የሚለውን ስናይ HIV በራሱ ከሰው ወደ ሰው የሚተላለፍ ነውና ሰዎች ከሰዎች ወደ እነሱ ቫይረሱ እንዴት ሊገባ ይችላል? ስለዚህ ለመከላከል እንዴት ሊያጠቃ እንደሚችል ወይም ደግሞ ወደ ደም እንዴት ሊቀላቀል እንደሚችል መጀመሪያ ማወቁ መረዳቱ በጣም ጥሩ ነው። ይሄ ለሁለት ነገር ይረዳል። አንደኛ ለምናገለግላቸው ሰዎች ቫይረሱ በደማቸው ወይም ወደ ደማቸው እንዳይገባ ቅድመ ጥንቃቄ እንዲያደርጉ ለማስተማር ይረዳል። ሁለተኛ ቫይረሱ ወደ ደማቸው ከገባ በኋላ ወይም ደግሞ ቫይረሱ በደማቸው እንዳለ ካወቁ በኋላ የሚኖራቸው ኑሮ አዎንታዊ እንዲሆን የምክር አገልግሎት ለመስጠት በጣም ይጠቅማል። እኛ ስናውቅና እኛ ስንረዳ ሌሎቹን ለማስረዳት፣ ሌሎቹን ራሳቸውን እንዲችሉ አዎንታዊ ኑሮ እንዲኖሩ ለማድረግ በጣም ይጠቅማልና ማለት ነው። እና HIV ትርጉሙን ስናየው H ያው እንደምናውቀው human ነው። በሰው ዘር ላይ ብቻ የሚታይ ወይም በሰዎች ደም ብቻ የሚገኝ የሚል ትርጉም አለው። ስለዚህ ከሰዎች ወደ ሰዎች የሚተላለፍ የሚለው ከስሙ ኃይል ነጭ የደም ሴሎችን የሚያደክም ወይም ሰውነታችን በሽታን ለመከላከል የሚችልበትን የጦር ካምፕ የሚንድ ወይም ደግሞ ሰራዊቱን የሚደመስስ፣ ማንኛውም በሽታ መጥቶ እንዲያጠቃው ባዶ ሰውነቱን በሽታ የመከላከል በተፈጥሮ ያለውን በሽታ የመከላከል አቅም ከሰዎች ሰዎች የተለያየ መጠን ቢኖረውም ሰው በራሱ በሽታን የመከላከል አቅም አለውና ይሄን አቅም የሚያዳክም ሲሆን ቫይረስ ማለት በአይን የማይታይ ረቂቅ ሕዋስ በሰው ደም ሌሎች የሚራባና የሰዎች አካል የሆኑትን ሴሎች የሚያዳክም ነው። ስለዚህ HIV ማለት ጠቅለል ስናደርገው የላይኛውን በሽታ ተከላካይ የሆኑ ነጭ ደም ሴሎችን በተለይም CD4 የተባሉትን በመቀነስ ቀስ በቀስ የሰውነታችን ክፍል ወይም የሰውነታችንን በሽታ የመከላከል አቅም አዳክሞ ለሌሎች ተደራራቢ በሽታዎች የሚያጋልጥ ወይም ደግሞ አሳልፎ የሚሰጥ የሰውን ልጅ ብቻ የሚያጠቃ ረቂቅ ቫይረስ ነውና ህዋስ ብለን ልንተረጉመው እንችላለን ማለት ነው። ስለዚህ ማንኛውም ሰው ስለ HIV ሲጠይቀን መጀመሪያ መደናገጥ የለብንም። ይሄ እንደ ማንኛውም በሽታ ሰዎችን ሊያጠቃ ይችላል፣ ወይም ደግሞ በሰዎች ሊኖር ይችላል። እንደ ማንኛውም ካልን ጉንፋን ያዘው ሰው፣ ቲቢ ያዘው ሰው ወይም ደግሞ ስኳር በሽታ ያለበት ሰው እንክብካቤ እንደሚያስፈልገው ሁሉ HIV positive የሆነ ሰውም HIV positive ነኝ ቢል እንክብካቤ ያስፈልገዋል። አለቀ። በዚህ understanding ወይም በዚህ እውቅና መቀበል መቻል አለብን ማለት ነው። ይሄ ከሆነ ማግለል የሚባለው በውስጣችን አይኖርም። ድምፁን ስንሰማ አንሸማቀቅም። እንዲያውም የመርዳት እጃችንን እንዘረጋለን። እንዲያውም ለመጠየቅ ራሳችንን እናዘጋጃለን። እንዲያውም ከኛ አገልግሎት ሲመጡ በምን አይነት ሁኔታ አገልግሎቱን ለመስጠት የተዘጋጀነን ብለን ራሳችንን እንድንጠይቅ ያደርጋል ማለት ነው። ሁለተኛው ኤድስ የሚለውን ስናይ በነገራችን ላይ HIV እና ኤድስ ብዙ ሰዎች ይቀላቀልባቸዋል። ትልልቅ ነን ያሉ ሰዎች ራሱ ማለት ነው። HIV እና ኤድስ የተለያዩ ናቸው።
HIV በደሙ ያለው ሁሉ ኤድስ ደረጃ ላይ ደርሷል ማለት አይደለም። HIV ወደ ኤድስ ደረጃ አድጎ ሰዎችን ከመጉዳቱ በፊት አማራጭ መፍትሄ አለው በማለት የዘርፉ ባለሙያ ይናገራሉ።
ከሌላ ሰው የተገኘ ነው የሚለው፣ ከሌላ ሰው የተገኘ ነው። Immunodeficiency ቅድም እንዳልነው በተፈጥሮ በሽታን የመከላከል ነጭ ደም ሴልን የሚያዳክም ሲሆን syndrome ማለት የበሽታዎች ስብስብ ወይም ምልክቶች ማለት ነው። ስለዚህ ቫይረሱ በደማችን ሆኖ በሽታ የመከላከል አቅማችን ካዳከመን በኋላ የበሽታዎች ክምችት መሆንና መዳከም ሲመጣ ኤድስ ደረጃ ላይ ደርሷል ይባላል።
ቀላል የሆኑ ግን ብዙዎች የማይተገብሯቸው የHIV መተላለፊያ መንገዶች ምንድን ናቸው?
ቫይረሱ በደሙ ውስጥ ያለ ሰው ሁሉ የኤድስ ደረጃ ላይ ደርሷል ማለት አይደለም። ለዛ ነው መጀመሪያ ጀምሮ ቫይረሱ በደሙ እንዳለ ካወቀ ጸረ HIV መድኃኒት በመውሰድ አዎንታዊ ኑሮን መምራት ይቻላል። ወደ በሽታ ከመግባት ራሱን መጠበቅ ይቻላል። ወይም በሽታዎች መጥተው ከማዳከማቸው በፊት ያንን የሚከላከል ጸረ HIV መድኃኒት በመውሰድ ሊከላከለው ወይም ራሱን ከበሽታዎች ሊጠበቅ ይችላል። ወይም ወድቆ አልጋ ላይ ከመገኘት ራሱን ሊጠብቅ ይችላል። ስለዚህ አባቶች፣ ካህናት በተለይ ወደ ጥምቀት ብዙዎቹ እህቶች ወንድሞች ይመጣሉና በመጠመቂያው ስፍራ አገልግሎት እየሰጣችሁ ያላችሁ አባቶቻችን ጉዳዩን በጣም ከተረዳ ነው ለመርዳት ራሳችንን የተዘጋጀን ያደርገናል። እና ኤድስ ማለት እንዳየነው ከላይ ያለውን ሲያጠቃልለው ከሌላ ሰው የተገኘ የሰውነት የመከላከያ ስርዓት ማዳከምና የበሽታዎች ምልክት ነው። ኤድስ የሰው ተፈጥሯዊ በሽታን መከላከያ አቅም በመዳከሙ ምክንያት የሚከሰት የበሽታዎች ስብስብ ማለት ነው። የበሽታዎች ስብስብ ማለት ጉንፋን ቢመጣ ያሸንፈዋል፣ ቲቢ ቢመጣ ያሸንፈዋል። ለዛ ነው አብዛኛዎቹ HIV ቫይረሱ በደማቸው ያሉ ሰዎች ለቲቢ ተጠቂዎች ናቸው። ወይም ከቲቢ ጋር የተገናኘ ህመም በአብዛኛው ይታይባቸዋል። ቁስለት ከመጣ ያንን የመከላከል አቅም በጣም ያጣሉ። ግን መከላከል ግን ይቻላል ለቁስለቱ ሕክምና በመውሰድ። እና ስንረዳው እንዲህ ወገኖችን መርዳት እንችላለን፣ እየተቻለም ነው። ይህ የሚከሰተው HIV በደሙ የሚገኝ ሰው በሽታን ለመቋቋም የማይችልበት ደረጃ ሲደርስ በአብዛኛው ተደጋጋሚና የተራዘመ ለሕይወቱ አስጊ የሆነ ህመም በሚያሳይበት ደረጃ ወይም ክፍለ ጊዜ እንደሆነ ነው ምሁራኑ የሚገልጹት።
ስለ HIV የማህበረሰቡ ግንዛቤና የቫይረሱ ስርጭት ምን ይመስላል? ከቫይረሱ ጋር ከሚኖሩት በምርመራ ራሳቸውን ያወቁትስ ምን ያህሉ ናቸው?
መተላለፊያ መንገዶቹ ምንድን ናቸው? አንደኛ ሕግን የተላለፈ የራስ ካልሆነ ሰው ጋር በሚደረግ የግብረ ስጋ ግንኙነት መስመሩን የሳተ ወይም ደግሞ ጊዜውን ወቅቱን ያልጠበቀ ከማን ጋር መደረግ እንዳለበት በተቀመጠው ሕግ መሰረት ያልተደረገ እዛም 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 የሚኬድበት ግንኙነት ማለት ነው። ወይም የዚህ positive ወይም ደግሞ ጥሩ አዎንታዊ የሆነውን ሩካቤ ስጋ ማዕከል ያላደረገ ዘበሕግ ያልሆነ ማለት ነው። ሩካቤ ስጋ ለመተላለፍ አንደኛው መንገድ ነው። ሌላው HIV ካለባት እናት ወደ ጽንስ ወይም ልጅ፣ HIV ያለባት እናት በእርግዝናዋ ወቅት፣ በወሊድ ጊዜና ጡት በምታጠባበት ጊዜ ጥንቃቄ ካልተደረገበት ወደ ጽንሱ ወደ ልጁ ሊተላለፍ ይችላል። ሌላው ስለታም ነገሮች እንደ መርፌ፣ ምላጭና የመሳሰሉት ነገሮች HIV በደማቸው ውስጥ ከሚገኝ ግለሰቦች ጋር በጋራ በመጠቀም ሊመጣ ይችላል ማለት ነው። አሁን ያለበት ሁኔታ ምንድን ነው የሚመስለው? ብዙ ሰዎች መዘናጋት ይታይባቸዋል። HIV የለም ወደሚል ድምዳሜ እየገቡ እንደገና ይጠብቁት የነበረውን ሕግ እየጣሱት ነው፣ እያፈረሱት ነው ያሉትና አሁን ያለውን ስናይ መቀነስ ይታያል፣ ግን እንደገና ደግሞ የማገርሸትም ሁኔታ እንዳለ ነው የሚታየውና በ2016 ያለው ከፌዴራል HIV መከላከልና መቆጣጠሪያ በተገኘው መረጃ መሰረት በ2016 ያለው ነው። አሁን ያለው የHIV positive ከጠቅላላው ሕዝብ 1.18 ፐርሰንቱ፣ ታስታውሳላችሁ፣ 2.1 ነበርን። አሁን 1.18 ወርዷል። ግን የማገርሸት ደግሞ ስሜት አለ። ከእንዝላልነት የመጣ በተለይ በዩኒቨርሲቲ ደረጃ አካባቢ፣ በትምህርት ቤቶች አካባቢ፣ አሁን ድሮ ሴተኛ አዳሪዎች አካባቢ፣ ጦር ካምፕ አካባቢ ይባል ነበር አይደለ? ተገልብጧል። አሁን ተማሪዎች ላይ ወይም የዩኒቨርሲቲ ተማሪዎች አካባቢ በጣም እየታየ ነው ያለው። ከHIV ኤድስ ቫይረስ ጋር አብረው የሚኖሩ ወገኖች ወይም ደግሞ ቫይረሱ በደማቸው ያለባቸው ወገኖች ስናይ 718,550 ናቸው። ይህን በእድሜ ለማየት 91 ፐርሰንቱ አዋቂዎች ናቸው። 9 ፐርሰንቱ ህጻናት ናቸው። በጾታ ስናይ 60 ፐርሰንቶቹ ሴቶች ናቸው። 40% ደግሞ ወንዶቹ እንደሆኑ ይታያል ማለት ነው። ከዚህ total እንትኑ በቫይረሱ የሚያዙ አዲስ ሰዎች አሉ ወይ ነው ሌላው። እያገረሸ ነው ማለት ዝም ብሎ አይደለም። አዳዲስ ሰዎች አሉ ወይ? ለምን መስራት አስፈለገ? HIV ጠፍቷል ካልን ወይም ደግሞ ቀንሷል ካልን፣ ወደ 1.8 ደርሷል ካልን፣ አሁን ግን HIV እንደ አዲስ የሚያዙ ሰዎች የሉም ወይ ብለን ስናይ በእድሜ 27,288 በቫይረሱ አዲስ የሚጠቁ ህብረተሰብ ክፍሎች እንዳሉ ወይም ሰዎች እንዳሉ ያሳየናል። በእድሜ አዋቂ ከ15 በላይ ያለ 80 ፐርሰንቱን ይሸፍናሉ። 20% ደግሞ ህፃናቱ ማለት ምንም የማያውቁ፣ ደግሞ አለው ምንም የማያውቁ ግን በእኛ አውደ ምሕረት አንዳንዴ ምንድን ነው የሚለው? HIV ካልነኩት አይነካም ነው አይደል የምንለው? እውነት ነው ወይ? ሳይነኩት የነካቸው፣ ሳያውቁት የደረሰባቸው ህፃናት የሉም ወይ? ቤታቸው ቁጭ ብለው ህግን ጠብቀው HIV positive የሆኑ ሚስቶች፣ እናቶች የሉም ወይ? ሳይደርሱ የደረሰባቸው? እና ቋንቋ አጠቃቀማችን እንዴት ይሆን የሚለውንም በጋራ እየተወያየን ምን ሄደው ይሆናል ማለት ነው። ሰዎችን የማያሸማቀቅ ቋንቋ እንዴት እንጠቀም የሚለውን
ችግሩን ለመቅረፍ የካህናትና ሰባክያን ወንጌል ድርሻስ ምንድን ነው?
የሚለው እና ህፃናት በጣም የሚገርመው 20% ነው። ስለዚህ መሰራት አለበት ማለት ከእናት ወደ ልጅ እንዳይተላለፍም መስበክ አለብን፣ ማስተማር አለብን። እኛ የምናግዛቸው፣ እኛ የምንረዳቸው እውቀት በመስጠት ነው። እኛ የምናገለግለው በእውቀት ነው። የጤና ባለሙያዎች ደግሞ ሙያዊ ድጋፍ ይሰጧቸዋል። ስለዚህ ከኛ የሚጠበቀው referral linkage ወይም refer ማድረግ ነው። ወደ ጤና ባለሙያ ሄዳ እንደዚህ አይነት ጉዳይ ሲመጣ ወደ ጤና ባለሙያ ሄዳ የሕክምና አገልግሎት እንድታገኝ መምከር ነው የሚጠበቀው ማለት ነው። አሁንም ጸረ HIV ሕክምና የሚፈልጉ ወገኖች 718,550 ማለት ቫይረሱ በደማቸው ያለባቸው ወገኖች በሙሉ ምን ያስፈልጋቸዋል ማለት ነው? ጸረ HIV መድኃኒት መውሰድ ይጠበቅባቸዋል። ምክንያቱም በመኖራቸው ለልጆቻቸው ተስፋ ስለሚሆኑ፣ በመኖራቸው እንደ እየተግባባን ነው። Positive ሆነውም በመኖራቸው ልጆቻቸው የሚደሰቱት ደስታ ቀላል አይደለምና መኖርን የማይፈልግ ሰው የለምና ከዚህ አኳያ መውሰድ ይጠበቅባቸዋል። ቫይረሱ እናት ወደ ጽንስ እንዳይተላለፍ ክትባት የሚፈልጉ እናቶች አሉ፣ 29,630 ማለት ነው። HIV ኤድስ ምክንያት በአማካይ በየዓመቱ ህይወታቸውን የሚያጡ ሰዎች ብዛትን እናያለን። 58% ሴቶች ናቸው ካለው ማለት ነው። በኤችአይቪ ኤድስ ምክንያት ያለ ወላጅ የሚቀሩ ህጻናትን ብዛት ስናይ 247,250 ይታያል። በነገራችን ላይ የመቀነስ እንትን አለው፣ አሃዙ የመቀነስ እንትን አለው። ለዚህ መቀነስ ምስጋና ያስፈልጋል። የሁሉም ርብርብ ነበረ። በተለይ የእናታችን የቅድስት ቤተክርስቲያን ድርሻዋ የጎላ ነበር። በተለይ IOCC ጋር በመተባበር የነበረው እንቅስቃሴ ቀላል አልነበረም። ስለዚህ ያ ስራ ለውጥ አምጥቶልናል። ግን አንድ ሰውም መሞት የለበትም። አንድ ሰውም ወይም አንድ ሰውም መጎዳት የለበትም። አንድ ህፃን ምንም ሳያውቅ ከእናቱ መለየት የለበትም። ከእናቱ ጋር ማደግ አለበት። የእናቱን ጡት እየጠባ ማደግ አለበት። የእናቱን ፍቅር እያገኘ ማደግ አለበት። የአባቱን ፍቅር እያገኘ ማደግ አለበት። ለዚህ ደግሞ ከቤተ ክርስቲያን በላይ ሊያስብ የሚችል ኃይል ወይም አካል የለምና ነው።
በዓለም ዙሪያ የኤችአይቪ ኤድስ ስርጭትን ለመግታት 90-90-90 በመባል የሚሰራው ፕሮጀክትስ ምንድን ነው?
ስለዚህ 90-90-90 የሚል ዓለም አቀፋዊ እንቅስቃሴ አለ። የኤችአይቪ ኤድስ ወረርሽኝን ለመቆጣጠርና ለመግታት የሚደረገውን ጥረት ለማፋጠን በ United States of America መንግስት ፕሬዚዳንት አስቸኳይ የኤችአይቪ ኤድስ እርዳታ እቅድ ወይም ደግሞ PEPFAR በተባለው እየተገበረ የሚገኝ የጸረ ኤችአይቪ ኤድስ ሕክምና ትልም 90-90-90 የሚል አለ። ይሄን 90-90-90 እኛ እንዴት ነው የበኩላችንን ተወጥተን ድርሻችንን ተወጥተን ስራ ላይ ልናውለው የምንችለው የሚለውን ማየት አለብን። ግን መጀመሪያ እንዲያው ምንድነው 90-90-90? ሶስት ዘጠናዎች አሉ። 90 90 90 የሚሉ ማለት ነው። ስለዚህ የመጀመሪያውን 90 ስናይ በ2020 ነው ሁሉም ይፈጸማል ብለን የምናስበው። አንደኛ ከኤችአይቪ ጋር ከሚኖሩ ከሁሉም ዜጎች 90% HIV positive ወይም negative መሆናቸውን ያውቃሉ። እየተረዳችሁ ነው። ከኤችአይቪ ጋር ከሚኖሩ ከሁሉም ዜጎች 90% status ኣቸውን ወይም ደግሞ negative ወይም positive መሆናቸውን ያውቃሉ። ከምን መካከል? ከመላው ሕዝብ አይደለም። ቫይረሱ በደማቸው ካለባቸው ወገኖች መካከል። ስለዚህ ይሄ ምንድን ነው የሚያሳየን? ቫይረሱ በደሙ እያለ ያላወቀ status ኡን ያልተረዳ ሰው በጣም ብዙ ነው ማለት ነው። ከቫይረሱ ጋር ይኖራል፣ ግን positive መሆኑን negative መሆኑን አያውቅም። እንዲህ አይነቱን ብዥታ አጥፍቶ ሰው ራሱን አውቆ እንዲኖር 90% ራሱን አውቆ እንዲኖር የማድረግ ስራ ይሰራል ወይም መሆናቸውን ያውቃሉ። ሁለተኛው 90 በ2020 የኤችአይቪ ኤድስ ምርመራ አካሂደው HIV positive ከሆኑት 90% አላልንም። ከዛ 90% status ኣቸውን ካወቁት መካከል አሁንም 90% ምን ይሆናሉ? መድኃኒት ይጀምራሉ። ለምንድን ነው 90 100% የማይባልበት ምክንያት 100% መድረስ ወንጀል ነው ማለት አይደለም። ወይም ደግሞ ወደ 100% መቅረብ ጥሩ አይደለም ማለት አይደለም። ነገር ግን ቢያንስ 90% መድኃኒት የሚወስዱ መሆን መቻል አለባቸው። ሕክምናቸውን ሳያቋርጡ መውሰዳቸው መረጋገጥ አለበት። ለዚህ ነው ይሄ ውይይት ያስፈለገን። ለዚህ ነው መድኃኒታቸውን ሳያቋርጡ በምንም ምክንያት ማለት ነው። በምንም ምክንያት መድኃኒታቸውን ሳያቋርጡ አንዱ እንደ ምክንያት ተደርጎ የተጠቀሰው ጠበል በመጠመቃቸው፣ ጠበል በመጠጣታቸው፣ ስጋ ወደሙን በመቀበላቸው ምክንያት ግንዛቤ ያልጨበጡ ወንድሞች አባቶች አንዳንድ ጊዜ ጠበሉን ከጠጣችሁ ጠበሉን ብቻ ጠጡ እንጂ መድኃኒት እንዳትወስዱ አቋርጡ የሚሉ አሉና በዛ ምክንያት dropping አለ የሚል አስተያየት ከሌላ ከጤና ባለሙያዎች እየመጣ ስለሆነ አንዱ ምክንያት ጠበል ነው ስለተባለ እውነት ግን ጠበል መጠጣት ጸረ HIV መድኃኒትን ከመውሰድ ያግዳል ወይ የሚል ውይይት ከተደረገ በኋላ manual ተዘጋጅቶ በዚህ የጋራ ግንዛቤ እንዲኖረን ነው የተፈለገውና አንድ አይነት አቋም ይዘን እንድንወጣ ነው፣ እናየዋለን ማለት ነው። ሌላኛው በ2020 ሶስተኛው ማለት ነው የጸረ HIV ኤድስ ሕክምና እየወሰዱ ካሉት ከነዛ ከሁለተኛዎቹ 90% ደግሞ መድኃኒቱን ከሚወስዱት መካከል መድኃኒቱን በትክክል ወስደው፣ ይሄ ደግሞ የምክር አገልግሎት ያስፈልገናል።
የኤችአይቪ ስርጭት አገረሸ የሚባለው የቫይረሱ ስርጭት ምን ላይ ሲደርስ ነው?
በዓለም አቀፍ ደረጃ በተደረገ ስምምነት መሰረት በአንድ ሀገር ውስጥ በኤችአይቪ ኤድስ የተያዙ ሰዎች ቁጥር ከአጠቃላይ ሕዝብ ቁጥር 1% ከበለጠ ይህቺ ሀገር የበሽታው ዳግም መቀስቀስ ውስጥ እንደምትመደብ ይታወቃል። ስለዚህ ኢትዮጵያ እያገረሸባቸው ካሉ ሀገራት መካከል አንዷ ተብላ ተመዝግባለች ማለት ነው። በ2016 የኢትዮጵያ የስነ ሕዝብ ጥናት Demographic Health Survey እንደሚገልጸው ለጥናቱ ከተመረጡት ቤተሰቦች ውስጥ 55% የሚሆኑት ወንዶችና 56 የሚሆኑት ሴቶች የኤችአይቪ ኤድስ ምርመራ በፍጹም አድርገው የማያውቁ ሲሆን፣ እየሰማችሁ ነው አይደል? የማያውቁ ሲሆን ማለት status ኣቸውን ያላወቁ ማለት ነው። ሊሆኑ ይችላሉ። እየተግባባን ነው። አሁን ተመርምረው የታወቁት ነው የተገለጸው። እነዚህ ሰዎች አድርገው አያውቁም ማለት ወይ positive ናቸው ወይ negative ናቸው። Status ኣቸውን አያውቁም ማለት ነው። ስለዚህ አድርገው የማያውቁ ሲሆን ይህም በአብዛኛው የህብረተሰብ ክፍል አለመመርመር በሀገሪቱ ውስጥ በኤችአይቪ ኤድስ የተጠቁ ሰዎች ቁጥር ከታሰበው በላይ እንዲሆን ሊያደርገው ይችላል። በሀገሪቱ ውስጥ ከቫይረሱ ጋር የሚኖሩ ሰዎች ቁጥር በጣም ብዙ ቢሆንም 72% የሚሆኑት ከቫይረሱ ጋር አብረው እንደሚኖሩ ሲያውቁ የቀሩት 28ቱ ደግሞ በቫይረሱ አልተያዝንም ብለው ያምናሉ ነው የሚለው። ይሄ አጠቃላይ ኤችአይቪ ምን ያህል እያገረሸ እንደሆነ ግንዛቤ የምንጨብጥበት ክፍለ ጊዜ ነበረ ማለት ነው።